ኢትዮፒካሊንክ።
ኢትዮፒካ ሊንክ እንደቀጠለ ነው አድማጮቻችን። መዝናኛ አምስት የሰኞ ፕሮግራማችን የመጨረሻው የፍቅር ክትባት ላይ ነው የምንገኘው።
ነው።
እስኪ ክትባቱ ደርድረኸዋል ከፊትህ።
አዎ፣ በተለይ እየቀመምኩ ነው እንደምታየኝ፣ በ syringe ከአንዱ ወደ አንዱ እያወጣሁ፣ ያው ራሴንም እየወጋሁ፣ ሙከራ ራስህ ላይ እኮ የምታደርገው።
እውነት ነው። ብዙ የባህሪ መለዋወጦችን
ለዚህ ነው የምታየው። ያው መስዋዕትነት ነው።
እሺ።
እነዚህ ግጭቶች፣ አለመግባባቶች ወይም ደግሞ መጠነኛ ንትርኮች ልትላቸው ትችላለህ፣ መጨቃጨቆች ይኖራሉ በግንኙነት ጊዜ። አይጠሉም፣ ሁሉም አይጠሉም። መኖሩ እንደውም ይመከራል። ምክንያቱም በቃ የልባቸውን ሰዎች አውጥተው እንዲናገሩ እሷም እሱም ስለሚጠቅም ማለት ነው። ግን ደግሞ ሁሌ ይጨቃጨቁ ማለት አይደለም። ለሁሉም ደግሞ ልክ አለው። እንዴት እንዴት ነው የሚሆነው? ያው የራሱ የሆነ ሳይንስ አለው እሱም። እና የሚለያዩ ደግሞ አንዳንዴ ሰዎች በኋላ ለመለያየታቸው ምክንያት የሚሆነው ነገር በእነዚህ አሁን የምናነሳቸውን ነገሮች አስቀድመው ስለማይነጋገሩባቸው በኋላ በቃ ተጠራቅመው ለመለያየት ምክንያት ይሆናሉ፣ ይፈነዳል ማለት ነው ጉዳዩ። ስለዚህ ያ እንዳይሆን አዎ፣ ያ እንዳይሆን አስቀድሞ መነጋገር ያስፈልጋል።
የከረረ ጸብ ይሆናል።
ትቆጫለህ። ይሄን ጉዳይ ያን የሆኑ ያን ነገር ሲሰማኝ ያን ባውቅ ኖሮ፣ ያን ሳውቅ ለምን አልጠየኳትም፣ ለምን አላነሳሁም እንላለን ማለት ነው።
እሺ።
ስለዚህ ምን ምንድን ናቸው እነሱን ማንሳት ጥሩ ነው። መጀመሪያ ነገር በጣም ወሳኝ የሚባሉ ጉዳዮችን፣ የሚያነጋግሩ ጉዳዮችን በማንሳት የሚታወቁ ሴቶች ናቸው። በአንድ ጥናት ላይ እንደዚህ አይነት የፍቅር ግንኙነት ላይ ያሉ ወሳኝ ጉዳዮችን፣ የማያግባቡ ነገሮችን በማንሳት የሚታወቁ ሴቶች ናቸው 80 ከመቶዎቹ ይላል ጥናቱ። ግን ወንዶች ብዙ ጊዜ በቃ እንደው ሴቶች ማማረር ይወዳሉ ብለን ነው የምናልፈው።
አዎ።
ግን ያ አይደለም መሆን ያለበት። እንደዛ ከመሆን ይልቅ፣ ያን ከማለት ይልቅ ለምንድን ነው ይህን ያነሳችው? ለምንድን ነው የማልወያይበት? እንዴት ነው መፍታት ያለብኝ ብለን
ቆም ብለን ማሰብ።
አዎ፣ ማሰብ ይኖርብናል። ያንን ካላደረግን ቅርበቱንም መፍጠር አንችልም። ቅሬታዋንም እየፈታን አንሄድም ማለት ነው። በኋላ ላይ ተከማችቶ ተከማችቶ ነው ያንን ችግር የሚፈጥረው።
ትልቁን ጸብ የሚፈጥረው።
አዎ፣ ግን እንዴት ነው የምንናገረው? ይሄንን እንዴት እንወያያለን? በጣም ወሳኝ ነገር ነው። ምንድነው የሚሉት ባለሙያው ኬሪ ኮል ይባላሉ። የአንድ The Center for Relationship Wellness የሚባል ኩባንያ ያላቸው የዛ ኃላፊዎች ናቸው። እና የአለመግባባቶች የእነዚህ የውይይቶች የጭቅጭቆቹ የመጀመሪያዎቹ 3 ደቂቃዎች በጣም ወሳኝ ናቸው። በእነዚህ 3 ደቂቃዎች ውስጥ ውይይቱ በጣም የከፋ ጭቅጭቅ ውስጥ ከገባ፣ በቃ ይሄ የሆነ እስከ መቆጣት፣ አንዱ አንዱን እስከ መቆጣት የሚደርስ ከሆነ በቃ ችግር አለ። ይሄ መቼም የማይፈቱት ነው ማለት ነው።
የማይፈታ ነው።
ግንኙነታቸው ችግር አለበት ይላሉ ባለሙያው። ስለዚህ በጣም ቀለል አድርገህ መጀመር አለብህ። ቅሬታህንም የምታቀርብ ከሆነ በጣም ቀለል ባለ ሁኔታ ለምንድን ነው እንደዚህ ሆነው? ይሄ አንቺ ይሄን ማድረግ ሲገባሽ እኔ እንደዚህ አላደረግኩም፣ አንቺ ደግሞ እንደዚህ ያልክ ብቻ መወያየት ይጠበቅብሃል።
እየተነጋገርክ
ስለዚህ የመጀመሪያዎቹ 3 ደቂቃዎች በተቻለ መጠን የተረጋጉ እንዲሆኑ ማድረግ ይኖርብሃል ይላሉ። ሌላው ስለ ቤት ውስጥ ስለሚሰሩ ስራዎች ነው። እና ባለሙያዎቹ ምንድነው የሚሉት? ጎትማን የሚባል ኩባንያ ለ40 ዓመት ያስጠናው ጥናት መጨረሻው ድምዳሜ በቃ ይሄ ለዚህ ተብሎ የሚደመደማል። የቤት እቃ ማጠቡን ለሷ፣ አትክልት መኮትኮቱን ለሱ፣ እንደዚህ የተባለ የሚለይ ነገር የለም።
የወንድና የሴት ተብሎ የሚለይ
የሰዎች ፍላጎት ነው። በቃ አንዳንዶቹ እቃ ማጠብ ላይወዱ ይችላሉ። አንዳንዱ ደግሞ ወንዱም ቢሆን ደስ ሊለው ይችላል። ስለዚህ ይሄ ሊነጋገሩበት የሚገባ ጉዳይ ነው ተብሏል። ለእሷም ደግሞ ለምንድን ነው አንተ እቃውን የማታጥበው ብላ መከራከር አይጠበቅባትም።
ማስገደድ አይጠበቅባትም።
አዎ፣ እሱም በቃ ይሄን ጉዳያቸውን ብቻ ለውይይት አጀንዳ ማቅረብ አለባቸው፣ ሊነጋገሩበት ይገባል። አይ እሱም በግልጽ አይ እኔ ይሄ ይደብረኛል፣ እኔ ሌላ ነገር ልስራ፣ ይሄን ልስራ፣ አንቺ ይሄን ትሸፍኛለሽ፣ እንዲህ የተባባሉ ካልተነጋገሩ በኋላ መጥፎ ነው የሚሆነውና የሚቆጨውም አንዱ ይሄ ነው።
ሁሌ እኔ ብቻ ነኝ እንዴ እቃ ማጥበው ብለህ ይሄ የመጠየቅ ራስን የመጠየቅ ነገር ይኖረዋል።
አዎ፣ ያ እንዳይሆን በቃ ይሄንን አስቀድሞ መነጋገርና በኋላ ላይ እንደ ትልቅ አጀንዳ ስለያዙት ነው የምልህ። ሌላኛው የብዙ ሰዎች ለማውራት የሚፈሩት በኋላ ላይ ግን ችግር የሚፈጥረው ገንዘብ ነው፣ ወጪ ነው። ስለምታወጣው ጉዳይ ማለት ነው። ያው ሄደህ ትዘረዋለህ፣ ገንዘቡን ልትዘራ ትችላለህ፣ ወይም ደግሞ ለሆነ ነገር ልታውለው ትችላለህ። ስለዚህ አናወራም ብዙ ጊዜ፣ አይ ይሄ ይሄ አያገባትም እሷም እንደዛ ልትል ትችላለች። በተለይ ወንዶች ናቸው ብዙ ጊዜ ይሄን የሚያደርጉት። የፍቅር ዶክተሮች ግን የደረሱበት ነገር በቃ ምንም ይሁን ብትነግራት ጥሩ ነው። በቃ ብትወያዩበት በኋላ መለያየት የሚያመጣው አንዱ ጉዳይ ይሄ ነው።
አንደኛው ይሄ ነው።
አዎ፣ ለምን ያን ገንዘብ ለምን እንደዋልክ፣ ምን ወጪ እንዳደረክ በጣም በተለይ ተለቅ ያሉ ነገሮች ከሆኑ አዎ መነጋገር በጣም ጥሩ ነው ብለዋል።
በግልጽ አዎ።
ሌላኛው በተለይ እነዚህ ሁለቱ በትዳር ላይ ላሉት በጣም የሆነ ነው፣ የቤተሰብ ጉዳይ ነው። የቤተሰብ ጉዳይ ብዙ ጊዜ በቃ እንተወዋለን፣ ያው ይሉኝታም ስለሚኖር በቃ ዝም እንላለን። ግን እሷም ስለሱ ቤተሰቦች እሱም ስለሷ ቤተሰቦች የተሰማው ነገር ካለ ወይ ያሰበው ነገር ካለ በግልጽ መጠየቅና መነጋገር ይገባል።
ያስፈልጋል።
አዎ፣ ያ ካልሆነ ግን በኋላ ላይ ያው ወዳልሆነ ነገር ውስጥ ይገባል ማለት ነው። ይከማችና ድሮም እንዲህ አድርገው ድሮም እንዲህ ሆኖ ይመጣል ማለት ነው።
አዎ።
ስለዚህ የተሰማህን ቅሬታ ቅሬታም ከሆነ ማለት ነው ያንቺ ወንድም እንዲህ ያደረገው፣
ባለፈው ወንድምሽ እንዲህ አድርጎኝ፣ እህትሽ እንዲህ አድርጋኝ፣ እናትሽ እንዲህ ብላኝ እያልክ የምታከማቸው ከሆነ አንድ ቀን ሲፈነዳ
አዎ፣ ስለዚህ ቅሬታም ካለብህ ብቻ ያለውን በቤተሰብ ያለውን ጉዳይ መነጋገር በጣም ወሳኝ ነው። ሌላኛው በጣም ወሳኝ ያሉት ደግሞ ያው አለመግባባት ይመጣል። ትጋጫለህ፣ ጭቅጭቅ ይኖራል። ማለፉ ተጨቃጭቆ ማለፉ ሳይሆን ለምንድን ነው ራሱ ለምን ተጨቃጨቅን፣ ለምን ይሄ ጉዳይ ተነሳ የሚለውን ነገር ራሱ ወደኋላ ሄድ ብሎ መመርመርና
ማሰብ።
በሱ ላይ መወያየት ማለት ነው። በቃ የሆነ ያስቆጣት ነገር አለ። ስለዚህ ለምንድን ነው እንደዛ ያለችው? ምንድነው? ለምንድን ነው ይሄ የተሰማት? ምንድነው እኔ ያጠፋሁት ምንድነው? ይቅርታ መጠየቅ ካለብህም ይቅርታ እንድጠይቅ፣ ግን ደግሞ ራሱን ጭቅጭቁን መማሪያ ማድረግ ማለት ነው። እሱንም ጭምር መወያየት፣ በራሱ በጭቅጭቁ ላይ ውይይት ማድረግ በጣም ወሳኝ ነው ብለዋል ባለሙያዎቹ።
ብለዋል።
እነዚህ ነገሮች አስቀድሞ ውይይት ካልተደረገባቸው፣ ካልተነጋገርን በኋላ የሚቆጩ ናቸው። ብዙ ሰዎች ከተለያዩ በኋላ ምን ነው በዛ ጉዳይ ላይ ያኔ ባወራሁ ኖሮ፣ በዚህ ጉዳይ ላይ ባነሳሁት ኖሮ ስሜት ውስጥ እንገባለና ያ እንዳይሆን ካሁኑ ነው።
አዎ። ብነጋገር ኖሮ። ቆም ብለን አስበን እንነጋገርበት።
አዎ፣ ይሄን ካደረግን ይላሉ ጎትማንም፣ አጠቃላይ የዚህ የፍቅር ሐኪሞች ተሰባስበን ስንነጋገር ብዙ የፍቅር ግንኙነቶችን
እናንተ ማለት ናችሁ። እሺ፣ ማዳን እንችላለን
አዎ ማዳን፣ ብዙ ትዳሮችን ማግኘት ማዳን ይቻላል።
ከመፋታት።
አዎ፣ ማዳን ከፍቺ ማዳን ይቻላል ነው።
በጣም ጥሩ። እሺ፣ እናመሰግናለን። ጥሩ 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 ነጥቦች ናቸው። ኢትዮፒካ ጨረስን አይደል?
የቀረህ ነገር ካለ ቀጥል። እኔ ጨርሻለሁ።
እሺ፣ አብራችሁን ስለነበራችሁ እናመሰግናለን። ኢትዮፒካ ሊንክ በዚህ ተጠናቋል። የሰኞ ፕሮግራሙ የዛሚ ኤፍኤም ፕሮግራሞች ግን እስከ ሌሊት 6 ሰዓት ይቆያሉ። መልካም ጊዜ ብለናል።
Ethiopia, Ethiopia, Ethiopika.
Ethiopika. Ethiopika.